በድብቅ ተረቆ ለአሜሪካ ምክር ቤት በቀረበው ረቂቅ ሕግ ላይ የተቃውሞ ዘመቻ ተጀመረ። በኒው ጀርሲ ሴናተር ቶም ማሊኖውስኪ መሪነት ተረቆ ለአሜሪካ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ የቀረበው ረቂቅ ሕግ የኢትዮጵያን ጥቅሞች የሚጎዳ መሆኑን የኢትዮጵያ ዲያስፖራ ኮሚኒቲ አባላት በማስታወቅ የተቃውሞ ዘመቻ አስጀምረዋል። ከዚህ ቀደም ለኢትዮጵያ ሲከራከር የቆየው የአሜሪካ ኢትዮጵያውያን የሕዝብ ጉዳዮች ኮሚቴ የማሊኖስኪውን ረቂቅ ሕግ እንቃወም የሚል ሰፊ የማህበራዊ ሚዲያ ተቃውሞ ጥሪ አድርጓል። HR 6600 ተብሎ የቀረበው አዲሱ ረቂቅ ሕግ ተቀባይነት አግኝቶ ከጸደቀ የአሜሪካ ፕሬዝዳንት ጆ ባይደን እንዲሁም የውጭ ጉዳይ መስሪያ ቤቱ በኢትዮጵያ ላይ ጠንካራ ማዕቀቦችን ለመጣል ስልጣን ይሰጣቸዋል ተብሏል። አሜሪካ ያስቀመጠችውን ቅድመ ግዴታ የኢትዮጵያ መንግስት ካላሟላ የዓለም ባንክና የዓለም የገንዘብ ድርጅት IMF ለኢትዮጵያ የሚሰጡትን ብድር እስከ ማስከልከል የሚደርስ እርምጃ የአሜሪካ መንግስት ሕጉን ተገን አድርጎ ሊወስድ ይችላል። ረቂቅ ሕጉ በዋናነት የትግራይን ክልል ጦርነት ለማስቆምና የሰብአዊ መብት ጥሰቶች ፈጻሚ ናቸው የተባሉ አካላትን ተጠያቂ ለማድረግ መቅረቡን የሩሲያው ስፑትኒክን ጨምሮ የተለያዩ መገናኛ ብዙሃን ዘግበዋል። በኢትዮጵያ ባለስልጣናትና በተቋማት ላይ ማዕቀብ መጣልን ጨምሮ የደህንነት ትብብሮች የማገድ እርምጃዎችን በአዲሱ ሕግ ተካተዋል። የኢትዮጵያ መንግስት ከህወሓት ጋር ያለ ቅድመ ሁኔታ በመደራደርና ግጭቱን በማስወገድ በትግራይ ሰላም መፍጠር እስካልቻለ ድረስ የአሜሪካ መንግስት አስገዳጅ ናቸው የሚላቸውን የዲፕሎማሲ እርምጃዎችን በኢትዮጵያ ላይ እንዲወስድ ሕጉ ይፈቅዳልም ተብሏል። ከዚሁ ረቂቅ ሕግ መቅረብ ጋር በተገናኘ አስተያየታቸውን ለሪፖርተር ጋዜጣ የሰጡት የኖርዝ ካሮላይና ስቴት ዩኒቨርሲቲ መምህርና የኢትዮጵያ አሜሪካውያን የዜጎች ምክር ቤት ማዕከላዊ ኮሚቴ አባል ፕሮፌሰር ብሩክ ኃይሉ ሕጉ የኢትዮጵያ ዲያስፖራ ማህበረሰብን የእስከዛሬ ልፋት መና የሚያስቀር ነው ብለዋል። አዲሱ ረቂቅ ሕግ በ4 ቀናት በጥድፊያና በድብቅ ተረቆ ለምክር ቤቱ መቅረቡን ፕሮፌሰር ብሩክ ይናገራሉ። ሕጉን ያረቀቁት እንደራሴዎችም የአንድ ወገን ብቻ ሳይሆኑ ከሁለቱም ማለትም ከዲሞክራትና ከሪፐብሊካን ፓርቲዎች የተውጣጡ ግለሰቦች መሆናቸውን አስረድተዋል። የዲያስፖራ ማህበራትና መላው ዲያስፖራ ይህ ሕግ እንዳይጸድቅ በማህበራዊ ሚዲያዎች አዲስ ተቃውሞ ማደራጀቱም ታውቋል። ከማህበራዊ ሚዲያ ዘመቻዎች ባለፈም የተቃውሞ ሰልፎች በጥቂት ቀናት ውስጥ በአሜሪካ ከተሞች እንደሚካሄዱ ፕሮፌሰር ብሩክ ገልጸዋል። ለፕሬዝዳንት ጆ ባይደን እና ለምክትላቸው ካማላ ሃሪስ ሕጉ ውድቅ እንዲሆን የሚጠይቁ ደብዳቤዎችም ይላካሉ ብለዋል። የሶማሌ ክልል መንግስት የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን አልታገስም አለ። የሶማሌ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በአሁኑ ጊዜ በክልሉ የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን እንደማይታገስ አስታውቋል። የክልሉ መንግስት ድርቁን በተመለከተ ባወጣው መግለጫ ላይ የክልሉ መንግስትና ሕዝብ ድርቁን ለመቀልበስ የሚያደርጉት ስራ ተጠናክሮ እንደሚቀጥል በመግለጽ ጸረ ለውጥ ባላቸው ኃይሎችና ለሕዝብ ደንታ የሌላቸው ሴረኛ አካላት ለአፍታም አይሰናከልም ብሏል። በአሁኑ ወቅት የሶማሌ ክልል ሕዝብ የተፈጥሮ የድርቅ አደጋ እንደገጠመው የገለጸው የክልሉ መንግስት ይህ ድርቅ በመላው የሶማሌ ክልል ሕዝብ ላይ አሉታዊ ተጽዕኖዎችን ማስከተሉን አመልክቷል። ይህ በዝናብ እጥረት ምክንያት ተከስቷል ያለውን ድርቅ ለመቋቋም ድርቁ ከጀመረበት ጊዜ አንስቶ እስካሁን ከ800 ሚሊዮን ብር በላይ በመመደብ እየሰራ እንደሚገኝም ጠቁሟል። የክልሉ መንግስት ትኩረቱን ሁሉ ድርቁን ለመቀልበስ ማዋሉን የጠቀሰ ሲሆን ከተለያዩ ወንድም ክልሎች ግለሰቦችና ድርጅቶች የተገኙ እርዳታዎችም ለህዝቡ ማድረስ ችያለሁ ነው ያለው። ይሁን እንጂ ከድርቁ ስፋትና ርዝመት አኳያ ይህ ብቻ በቂ ባለመሆኑ ለተለያዩ የሀገር ውስጥና ዓለም አቀፍ ለጋሽ ድርጅቶች ጥሪ አቅርቦ ከተለያዩ የሀገር ውስጥና ዓለም አቀፍ አካላት ጋር እርዳታ መገኘቱንም ገልጿል። ከዚሁ ጋር በተገናኘ በክልሉ የተለያዩ አካባቢዎች እየተደረጉ የሚገኙ ድጋፎችን የዘረዘረው የሶማሌ ክልል መንግስት ሆኖም ይህን በሚደረግበት ጊዜ ሙስና የፈጸሙ እንዲሁም ከአሸባሪ ድርጅቶች ጋር በነበራቸው ድብቅ ግንኙነት ከመዋቅር የወጡ ያላቸው ግለሰቦች በውጭና በሀገር ውስጥ ተሰባስበው በሸረቡት ሴራ የክልሉንና የሕዝባችንን ሰላም ለማወክ ሙከራ አድርገዋል ብሏል። የእነዚህ ኃይሎች ዋና ዓላማ ህዝብን ከህዝብ ለማጋጨት፣ ክልሉን ለማተራመስና ስልጣንን በኃይል ለመያዝ ነው ያለው የሶማሌ ክልል መንግስት ለህዝብ ደንታ የላቸውም ያላቸው እነኚህ ኃይሎች ሰላም ለማደፍረስና በድርቅ ለተጎዱ ዜጎች እየተደረገ ያለውን እርዳታ ለማሰናከል ያደረጉት ሙከራም መክሸፉን ነው የገለጸው። የሶማሌ ክልል መንግስት አያይዞም ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራ ፈጽሞ የሚሳካ እንዳልሆነ የገለጸ ሲሆን ድርቁን ለመቀልበስ የሚያደርገውን ስራ ለአፍታም በጸረ ለውጥ አካላት አይሰናከልም ብሏል።
ጨምሮም ድርቁን ለመቀልበስ እያደረግኩ ካለሁት ርብርብ ውጪ ክልሉን የጦር አውድማ ለማድረግና ሰላምን ለማወክ ሴራ እየሸረቡ ከሚገኙ አካላትና በድጋሚ ወደ መንግስት መዋቅር ለመመለስ በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር በመታገል ስለምገኝ ይህን በጋራ ለመመከት ሁሉም ኢትዮጵያዊ የበኩሉን ሚና እንዲወጣም ሲል ጥሪ አቅርቧል። በዋልታ የፌስቡክ ገጽ ላይ የደረሰው ጥቃት ከአድሚኖችና ኤዲተሮች ጋር የተያያዘ ነው ተባለ። በዋልታ ሚዲያ የፌስቡክ ገጽ ላይ የደረሰው ጥቃት ከአድሚኖችና ኤዲተሮች ጋር የተያያዘ ጥቃት መሆኑን የኢትዮጵያ መረጃና ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል። በዋናነት ለጥቃቱ ሁለት ምክንያቶችን ያስቀመጡት ዋና ዳይሬክተሩ አንዱ የዋልታ የፌስቡክ ገጽ ዋና አድሚን ሀገር ውስጥ ካለመሆኑ ጋር የተያያዘ መሆኑን ጠቁመዋል። ሁለተኛው ምክንያት ደግሞ የሚዲያውን የፌስቡክ account access እንዲያደርጉ ኃላፊነት በወሰዱ አካላት ስህተት፣ በተለይም አንዱ የፌስቡክ editor የተላከለትን አጥፊ ተልዕኮ ያለውን link ያለ ጥንቃቄ በመክፈት ለመረጃ ጥቃቱ መፈጸም ሚና እንደነበረው ተናግረዋል። ከቀናት በፊት ለቢቢሲ ቃላቸውን የሰጡት የኤጀንሲው ምክትል ኃላፊ አቶ ከፍያለው ተፈራ ለዋልታ የፌስቡክ ገጽ መጠለፍ ከህወሓት ጋር ግንኙነት ያላቸውን ግለሰቦች ተጠያቂ ማድረጋቸውን ዘግበን ነበር። ከቀናት በፊት የተጠለፈው የዋልታ ይፋዊ የፌስቡክ ገጽ እስካሁን አልተመለሰም። በቄለም ወለጋ ጊዳሚ ወረዳ በጅምላ ተገድለዋል ስለተባሉት ሰዎች ከመረጃ ውጪ በውል አልተረጋገጠም ተባለ። በኦሮሚያ ቄለም ወለጋ ዞን ጊዳሚ ወረዳ በጅምላ አንድ ቦታ ተገድለዋል የተባሉት 87 ሰዎችን ጨምሮ የበርካታ ሰዎች ደብዛ መጥፋት እስካሁን ከመረጃ ውጪ በውል አለመረጋገጡን አንድ የአካባቢው ባለስልጣን ተናግረዋል። የዞኑ ኮሚኒኬሽን ኃላፊ ኬንቤኖ ቀና እንዳሉት የጊዳሚ ወረዳን ከ2 ወራት በላይ ተቆጣጥረውት የነበሩ የኦሮሞ ነጻነት ጦር ታጣቂዎችን ማስለቀቅ ቢቻልም በአጎራባች ወረዳዎች አሁንም ታጣቂዎቹ እየተንቀሳቀሱባቸው ስለሆነ አስከሬንም ሆነ የጅምላ መቃብር ማግኘት አልተቻለም። ኃላፊው ቄለም ወለጋ ካሏት 12 ወረዳዎች አንደኛው ጊዳሚ ወረዳ በአሸባሪው ሸኔ እጅ ነበር። ከ2 ወራት ጊዜ በኋላ መንግስት አሁን ወረዳዋን ወደ ቁጥጥሩ ስር መልሷታል። ኦነግ ሸኔ ወረዳዋን በተቆጣጠረበት ከ2 ወራት ባለፈ ጊዜያት በርካታ ሰዎችን በተለይም የመንግስት ሰራተኞችን ለይቶ በመያዝ አሰቃይቷል። ባገኘነው ተጨባጭ መረጃ 16 የወረዳ አስተዳደር ኃላፊዎች፣ 11 የመንግስት ሰራተኞች፣ 47 የሚሊሻ አባላት፣ 2 ፖሊሶች፣ 5 የቀበሌ ኃላፊዎች፣ ከማህበረሰቡ 20 ወንድና 4 ሴቶች በአጠቃላይ ከጊዳሚ ወረዳ 105 ሰዎችና እንደ ቆንዳላና ቤጊ ካሉ ከአጎራባች ወረዳዎች ደግሞ 63 ሰዎች በአጠቃላይም ታፍነው የተወሰዱት 168 ሰዎች መገደላቸውን ነው ያገኘነው መረጃ የሚያሳየው በማለትም ዘርዝረዋል። ባለፈው ሳምንት በቄለም ወለጋ ዞን ጊዳሚ ወረዳ ታጣቂዎቹ ብሔርን መሰረት አድርገው ባደረሱት ጥቃት 168 ሰዎች በጅምላ መገደላቸው ተዘግቧል። የግድያው መፈጸም እንደተሰማም መንግስት ዜጎችን መከላከል አልቻለም፣ እንዲሁም ታጣቂዎች ብሔርን መሰረት አድርገው እያደረሱ ያለው ጥቃት እየተባባሰ ነው በሚል ከፍተኛ ውግዘት አስከትሏል። ከሱዳን ጋር በቅርቡ በድንበር ጉዳይ የተደረሰ ስምምነት አለመኖሩን በሱዳን የኢትዮጵያ ኤምባሲ ገለጸ። ሰሞኑን አንዳንድ ሚዲያዎች በሱዳን የሚገኙትን የኢትዮጵያ አምባሳደር ይበልጣል አእምሮን በመጥቀስ የኢትዮጵያንና የሱዳንን ድንበር በተመለከተ ስምምነት እንደተደረሰ ሲዘግቡ ተስተውሏል። በተለይ አልሻርቅ አልአውሳት English ጋዜጣ በድህረ ገጹ "Addis Ababa Khartoum reach deal on border dispute" በሚል ርዕስ እንደ አውሮፓውያን አቆጣጠር February 13 ቀን 2022 ያስነበበው መረጃ ከእውነት የራቀ መሆኑን በሱዳን የኢትዮጵያ ኤምባሲ አስታውቋል። ከዚህ በተጨማሪ ጋዜጣው የመረጃውን ምንጭ ሳይጠቅስ ያቀረበው ሲሆን አምባሳደር ይበልጣል አእምሮ ከዚህ ጋዜጣ ጋር ግንኙነት እንዳላደረጉና መረጃ እንዳልሰጡ ኤምባሲው ገልጿል። ፌልትማንን የተኩት አዲሱ ልዩ መልእክተኛ ዛሬ ከኢትዮጵያ ባለስልጣናት ጋር ተገናኝተው ይመክራሉ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሰተርፊልድ ትናንት የካቲት 6 ቀን 2014 ዓ.ም አዲስ አበባ መግባታቸውን የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት አስታውቋል። የውጭ ጉዳይ መስሪያ ቤቱ ልዩ መልእክተኛው አምባሳደር ሳተርፊልድ በኢትዮጵያ ለ2 ቀናት በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ተወካዮችና ከሰብአዊ ድርጅት አስተባባሪዎች ጋር ይገናኛሉ ብሏል። ልዩ መልእክተኛው ለ2 ቀናት ወደ ኢትዮጵያ ጉዞ ማድረጋቸው የተሰማው በህወሓትና በኢትዮጵያ መንግስት መካከል ግጭቱን በውይይት ለመፍታት ንግግር መቀጠሉ በተገለጸበት ወቅት ነው።
የተመድ ምክትል ዋና ጸሐፊ አሚና መሐመድ ከሰሞኑ በኢትዮጵያ በአራት ክልሎች ጉብኝት በማድረግ ወደ አሜሪካ መመለሳቸው የሚታወስ ሲሆን፣ በኢትዮጵያ የተከሰተውን ጦርነት በሰላም ለመፍታት ንግግሮች መቀጠላቸውን ገልጸው ነበር። የአሜሪካው ልዩ መልእክተኛም በዚሁ የአዲስ አበባ ቆይታቸው በሰሜን ኢትዮጵያ የተከሰተውን ጦርነት በሰላም በሚፈታበት ሁኔታ ላይ እንደሚመክሩ ይጠበቃል። ሳተርፊልድ በዚህ ኃላፊነታቸው ከተሾሙ በኋላ ባለፈው ወር አዲስ አበባ መምጣታቸው የሚታወስ ነው። ሳተርፊልድ ባለፈው ወር በአዲስ አበባ አድርገውት በነበረው ጉብኝትም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር ተገናኝተው ነበር።